ቻይና ለኢትዮጵያ በአቅም ግንባታና በሰብአዊ መስኮች ድጋፍ አደርጋለሁ ብላለች። ቻይና ይህንን ያለችው ኒውዮርክ ውስጥ እየተካሄደ ባለው 77ኛው የተባበሩት መንግስታት ጠቅላላ ጉባኤ እየተሳተፉ የሚገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንና የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በኢኮኖሚና በዓለም አቀፍ ግንኙነት ያላቸውን የሁለትዮሽ ግንኙነት ማጠናከር የሚያስችል ውይይት ባካሄዱበት ወቅት ነው። በውይይታቸውም ቻይና በፈታኝ ወቅት ከኢትዮጵያ ጎን መቆሟን ያነሱት አቶ ደመቀ በቀጠናው ሰላምና ልማት ዙሪያ የምታደርገውን አስተዋጽኦ በማድነቅ በሁለቱ ሀገራት መካከል ያለው የልማት ትብብር ተጠናክሮ መቀጠል እንዳለበት አመልክተዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪም ሀገራቸው ከኢትዮጵያ ጋር ላላት ግንኙነት ልዩ ትኩረት እንደምትሰጥ ጠቅሰው በአፍሪካ ቀንድ ሰላምና መረጋጋት እንዲሰፍን የበኩሏን ሚና እንደምትወጣና ለኢትዮጵያ በአቅም ግንባታና በሰብአዊ መስኮችም ድጋፍ እንደምታደርግ መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። በተጨማሪም የሰብአዊ መብት ጉዳይ በዓለም አቀፍ መድረኮች የፖለቲካ መሳሪያ እየሆነ መምጣቱን በመጠቆም በሰብአዊ መብት ስም የሚደረግን ጣልቃ ገብነት ቻይና በጽኑ እንደምታወግዝም ተገልጿል። ይህ በእንዲህ እንዳለ የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከህንድ የውጭ ጉዳይ ሚኒስትር ሰብራህማንያም ጃይሻንካር ጋር በትምህርትና በንግድ ዘርፍ ላይ ሁለቱ ሀገራት ያላቸውን ግንኙነት ለማጠናከር መምከራቸው ተነግሯል። በቆይታቸውም ከትምህርትና የንግድ ጉዳይ ባሻገር ስለ ኢትዮጵያ ወቅታዊ ሁኔታ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገለጻ ማድረጋቸውም ተዘግቧል። በዚሁ በኒውዮርክ ውስጥ እየተካሄደ ባለው 77ኛው የተባበሩት መንግስታት ጠቅላላ ጉባኤ ኢትዮጵያ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በሚመሩት የልዑካን ቡድን ተሳትፎ እያደረገች ትገኛለች። ከኒውዮርክ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን የተካሄዱ ውይይቶችን ከተመለከቱ መረጃዎች ወጣ ስንል የዓለም ባንክ ከኢትዮጵያ መንግስት ጋር የጀመራቸውን የትብብርና የድጋፍ ስራዎች አጠናክረው እንደሚቀጥል መግለጹን የፕላንና ልማት ሚኒስቴር አስታውቋል። ባንኩ በአካባቢ ጥበቃና በተፈጥሮ ሀብት እንዲሁም ደግሞ በሌሎችም መሰል ጉዳዮች ዙሪያ ከፕላንና ልማት ሚኒስቴር የስራ ኃላፊዎች ጋር ተወያይቷል። በውይይቱም ኢትዮጵያም በጀመረቻቸውና ቅድሚያ በምትሰጣቸው ዘርፎች ላይ ድጋፍ እንደሚያደርግ መናገሩን ከፕላንና ልማት ሚኒስቴር የተገኘው መረጃ ያመለክታል። ሚኒስቴሩ በዚህ ወቅት እንዳለው ባንኩ የሚያደርገውን ድጋፍ በ10 ዓመት ውስጥ ትኩረት ሰጥቼ እሰራቸዋለሁ ላላቸው ተግባራት እንደሚያውለውም ገልጿል። የአይሻ 2 የንፋስ ኃይል ማመንጫ ፕሮጀክትን ከብሔራዊ የኃይል ቋት ጋር የማገናኘት ስራ መከናወኑ ተገልጿል። 40 ሜጋዋት ኤሌክትሪክ ኃይል የሚያመነጩ 16 የነፋስ ተርባይኖችን የመፈተሽና የመሞከር ስራ ተጠናቆ ከብሔራዊ የኃይል መቆጣጠሪያ ማዕከል ጋር የማገናኘት ስራ ተሰርቷል ያለው የኢትዮጵያ ኤሌክትሪክ ኃይል በቀጣይ ደግሞ ሌሎች 40 ሜጋዋት ኤሌክትሪክ ኃይል የሚያመነጩ የነፋስ ተርባይኖችን የመፈተሽና የመሞከር ስራ እንደሚከናወንም ጠቁሟል። በሌላ በኩል በዚሁ በአይሻ 2 የነፋስ ኃይል ማመንጫ ጣቢያ ሊገነቡ ከታሰቡ 48 የንፋስ ተርባይኖች ውስጥ 32 ያህሉ ተተክለው መጠናቀቃቸውንና ቀሪ 16ቱን ግን እስካሁን አለመተከላቸው የተገለጸ ሲሆን ይህም የሆነው በፋይናንስ ችግር ምክንያት ለግንባታ የሚሆኑ ቁሳቁሶች ወደ ሀገር ውስጥ ባለመግባታቸው ነውም ተብሏል። የተፈበረኩት እቃዎች ተጓጉዘው ወደ ሀገር ውስጥ ሲገቡ ግን የሲቪል ስራው ስለተጠናቀቀ የመገጣጠም ስራው ይጀምራል ነው የተባለው። ፕሮጀክቱ ያጋጠመውን የፋይናንስ ችግር ለመፍታት የተቋሙ ስራ አመራርና ቦርድ ከሚመለከታቸው አካላት ጋር ውይይት እንዲያደረገ መሆኑም ተሰምቷል። የአዲስ አበባ ከተማ የምግብ መድኃኒት ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ከመመሪያ ውጭ ሲሰሩ ተገኝተዋል ባላቸው 699 የጤና ተቋማት ላይ እርምጃ መውሰዱን አስታውቋል። የአሰራር ችግር ታይቶባቸዋል ከተባሉት 699 የጤና ተቋማት ውስጥ 84ቱን በማስጠንቀቂያ፣ 473ቱን በ3 ወር ጊዜ ማስጠንቀቂያ፣ 34ቱን ውስን አገልግሎት በማገድ እንዲሁም ደግሞ 108 ያሉን ለተወሰነ ጊዜ ሙሉ በሙሉ በማገድ እርምጃ መውሰዱን ነው ተቋሙ የገለጸው። ባለስልጣኑ አጠቃላይ 2537 ተቋማት ላይ ባካሄደው የደረጃ ልየታ ከ75 በላይ ያስመዘገቡና በአረንጓዴ ደረጃ የተቀመጡ 1586 ተቋማት ብቻ መሆናቸውንም አስታውቋል። እነዚህ የሕክምና ተቋማት ላይ ከተገኙ ክፍተቶች መካከል አስተኝቶ ማከሚያ ክፍልና መድኃኒት ቤት ያለመኖር፣ የፍሪጅ ቅዝቃዜን ሁኔታ በመመዝገብ አለመከታተልና ማቀዝቀዣ ውስጥ ከመድኃኒት ጋር ምግብ ማስቀመጥ፣ መድኃኒት የታዘዘበት ደረሰኝና የድንገተኛ መድኃኒቶች መመዝገቢያ መዝገብ አለመኖሩ ጥቂቶቹ ናቸው ተብሏል። መረጃውን ያገኘነው ከአዲስ አበባ ከተማ የከንቲባ ጽሕፈት ቤት የማህበራዊ ትስስር ገጽ ላይ ነው።
በሌላ ዜና በወንጀል ነክ ጉዳዮች ውስጥ ተሳትፈው የተገኙ ታዳጊዎች የተሃድሶ ማዕከል መመረቁ ተነግሯል። በሀገራችን ብቸኛ ነው የተባለው በወንጀል ነክ ጉዳዮች ውስጥ ተሳትፈው የተገኙ ታዳጊዎች የተሃድሶ ማዕከሉ ዓለም አቀፍ ደረጃን የሚያሟላ ታዳጊ ህጻናቶችን በሁለንተናዊ መልኩ ለመገንባት የሚያስችል ዘመናዊና ምቹ ማዕከል ሆኖ ግንባታው መጠናቀቁ የተጠቆመ ሲሆን ከ450 ሚሊዮን ብር በላይ ወጪ የተደረገባቸው 17 ብሎኮች መያዙም ተገልጿል። ማዕከሉ በውስጡ ካካተታቸው አገልግሎቶች ውስጥም የማደሪያ ክፍሎች፣ ታራሚዎችን በቆይታቸው አምራች ዜጋ ማድረግ የሚያስችሉ የስልጠና ወርክሾፖች፣ የመማሪያ ክፍሎች፣ የመሰብሰቢያ አዳራሾች፣ የቤተ መጻሕፍትና የምክር አገልግሎት መስጫ ክፍሎች መኖራቸውም ተመልክቷል። ይህንኑ በሚመለከትም የአዲስ አበባ ከተማ ከንቲባ አዳነች አቤቤ ታዳጊዎች በወንጀል ነክ ጉዳዮች ውስጥ ተሳትፈው ሲገኙ በመውቀስና በመክሰስ ብቻ ለውጥ ልናመጣ አንችልም፣ ይልቁንም ሁለንተናዊ የስብዕና ግንባታ ስራዎችን አጠናክሮ በመቀጠል ለሀገር የሚተርፉ ዜጎችን ማፍራት ይቻላል ሲሉ በማህበራዊ ትስስር ገጻቸው ላይ አስፍረዋል።